ኦህ የኔ ውድ የኔ ልጅ።
ደህና ነህ አሊ?
ደህና ነኝ፣ በጣም ደህና ነኝ። ደክሞኛል፣ ልተኛ።
እሺ።
የኔ ውድ ይውስጥ አክስቴ ነስሪን፣ ይውስኪ ንጹሕ ልጅ ነው፣ ምንም አያውቅም። እናቱ መሞቷና መቼም ልታቅፈው እንደማትችል ቢያውቅ ኖሮ ያለቅስ ነበር። እሱ ምን አጥፍቶ ነው? ትንሽ ልጅ እኮ ነው። ቆይ አሁን የእሱ ጥፋት ምንድን ነው? እኔ ምንም አልገባኝም።
አስሊ እባክሽን፣ አሊ ሊሰማሽ ይችላል።
ጀግናው እሱም ያውቀዋል። ከአባቱ ጋር አንድ ላይ ነው የሚሰቃዩት። ያ ውሻ አፈር ይብላ። ምነው በሞተ የዘወትር ጸሎቴ ነው። እንዴት ደሪን እንደዚህ ያደርጋታል? የሁሉንም ሰው ሕይወት ነው ያበላሸው። መቼም ቢሆን ይቅርታ አላደርግለትም። ደሪን፣ ወይኔ ደሪን፣ ልጅሽን ታቅፌዋለሁ። እጆቹን ሳትስሚው ሞትሽ። ምነው ደሪን የለኔ ባደረገው።
እሺ አስሊ ውዴ በቃሽ። አምጩ። ለምን ልጁን ለእኔ ሰተሽኝ ትንሽ እረፍት አታደርጊም? የደከመሽ ትመስያለሽ። ትንሽ አረፍ በይ። ሂጂ ውዴ፣ እኔ አስተኛዋለሁ። ምንም አታስቢ።
አዎ።
እስኪ ንገረኝ፣ የእኛ ሰነፍ ስላልከኝ አፈርክ?
ነይ ነይ ነይ። አፈቅራለሁ ብለሽ ነበር። ታዲያ ለምን ትተሽኝ ሄድሽ? ለምንድን ነው ትተሽኝ የሄድሽው ደሪ? ለምን ራስሽን መስዋዕት አደረግሽ? ቆይ ለምን? አሁን እንዴት አድርጌ ነው ህይወቴን ልቀጥል የምችለው? ምንድን ነው የምሆነው? ቆይ ወይኔ የተጎዳ ነው እኮ እኛ ነን። ብዙ ቦታ ተሰባብረናል እኮ። ወይ ደሬ፣ ልጃችንን ምንድን ነው ቆይ የምለው? እናት ሌሎች ሰዎች ለማዳን ሞተች ነው የምለው? እነሱ እኮ ምንም አልሆኑ። ደሪን እንዴት ነው የምነግረው? ቆይ አለበለዚያ ልጃችንን አይን ማየት አልችልም። ይቅር በይኝ እባክሽ ደሪን።
ቃል እገባልሻለሁ ደሬ።
ግን በአሁኑ አባትሽ የእጁን ሳያገኝ አይኖርም።
አሊ ምን እያደረግህ ነው?
የሆነ የደሪንና የእኔ ፎቶ ነበረ እና እሱን እየፈለኩ ነው።
ለምን እኔ ቁም ሳጥን ውስጥ ይኖራል ብለህ አሰብክ?
ልክ ነህ። በጣም ይቅርታ አባዬ፣ በትክክል እያሰብኩ አይደለም። ለዛ ነው።
እና እስኪ ትንሽ እናውራ ልጄ።
እሺ።
አውቃለሁ ውስጥህ ተቃጥሏል እና ምን አይነት እድል ነው እያልክ ነው።
ለምንድን ነው እነዛ ሰዎች ሁሉ እዚህ የመጡት አባዬ?
እነማን? ጎረቤቶቻችን?
ጭራሽ ደሊልን እኮ አያውቋትም ነበር። ለምን የዝን እያሉ ምግብ ይዘው ይመጣሉ?
ልጄ፣ ይሄ ባህላችን ነው፣ መተባበር ነው። ማለቴ ብቻችንን እንዳንሆን ማሰባቸው እኮ ነው።
እንዴት ነው የምበላው? ውሃ እንኳን መጠጣት አልችልም። ልቤ እኮ ተሰብሯል።
ያልፋል አሌ፣ ገና አዲስ ጉዳት ስለሆነ ነው።
ምን እያናደደኝ እንደሆነ ታውቃለህ? እንዴት ነህ እያሉ የሚጠይቁት ነገር። እንዴት ነህ?
አሊ ስማ፣ ሁሌም ቢሆን እንዲህ አይነት ሁኔታ ላይ ስትገኝ ሁሉም ነገር ትርጉም የሌለው ሆኖ ነው የሚታየህ። ግን እዚህ የመጡት ለእኛ ብለው ነው፣ እንደዚህ አስበው የእኛን ሐዘን ለመጋራት ነው።
አባ፣ የእኔ ማንንም አልፈልግም። ቢተውን ደስ ይለኛል። በቃ እሱን ነው የምፈልገው።
እሺ፣ እስከፈለክበት ሰዓት ድረስ እስከፈለክበት ድረስ ክፍልህ ሁን።
አይ፣ እዚህ ውስጥ መቆየት አልችልም። እዚህ ውስጥ መተንፈስ አልችልም። ብወጣ ነው የሚሻለው።
አሊ ወዴት ነህ?
ማንንም የማላይበት ቦታ ነው መሆን የምፈልገው።
የት እየሄደ ነው?
ሰለቸኝ፣ አየር ልቀበል አለ።
ኡፍ፣ ስማ ጀግናው፣ ይህ ስቃዩ ያልፍለት ይሆን? ፈጣሪ ለእሱ ያዘጋጀው ፈተና አያልቅም እንዴ? እውነቴን ነው። እኔ እሱም በሆነ አብድ ነበር። አንድ ነገር ማድረግ አለብን፣ ያለበለዚያ ይሄ ልጅ ማበዱ አይቀርም። እውነቴን ነው የምልህ።
ስለ ማበዱ አላውቅም፣ ግን ተስፋ አይቆርጥም ብዬ ተስፋ አደርጋለሁ። ማንም ሰው ይሄ ቢያጋጥመው ሁሉም ነገር ይጨልምበታል።
እሺ የእኔ ሲሆን አዲስ ሰው ነኝ፣ ግን ከድሮ አብሮ የሚሰራውንም ሰው አታምነው?
እባክህን አታስረዝመው ኤልሚስ።
በጣም የሚያሳዝን ነገር ነው። ለማንኛውም በስርዓቱ ቁጠራቸው። ምን ነው ችግር አለው ጌታው?
መታወቂያዎቹስ?
እኔ ጋ ነው አለቃ። እያቸው፣ ትክክለኛ ናቸው።
እሺ።
መርከቡ ዛሬ ማታ 4 ሰዓት ላይ ከወደቡ ይነሳል። በእኔ በኩል ጨርሻለሁ።
ቀሪውን መጨረስ ያለብህ አንተ ነህ።
መልካም ዕድል። ኤርሲን፣ ሰዎቹ ዕቃዎቹን እንዲያመጡ ንገራቸው።
እሺ ወንድሜ፣ ራስህን ጠብቅ አለቃ። በጣም ረድተኛል። ሁሉም ነገር ይስተካከላል አለቃ።
አመሰግናለሁ።
መግባት ትችላለህ።
ለምሳሌ ምንም ያልገመትከው ምት ቢደርስብህስ?
እሺ፣ ማለት እንደዚህ ማለት ነው። ገላለሁ አንተ የውሻ ልጅ።
እማዬ ምን ያህል ቆየሽ?
ብዙ ቆይቻለሁ የኔ ልጅ።
ስለዚህ አይተሽኛል ማለት ነው።
አዎ አይቼሻለሁ።
እና ንገሪኝ፣ እንዴት ነኝ?
ነገ ፈተና የለሽም እንዴ?
አዎ አለኝ እማዬ፣ ማጥናት እጀምራለሁ። ግን መጀመሪያ ንገሪኝ፣ እንዴት ነበርኩኝ?
ደሪን፣ ይህንን ፈተና ከወደቅሽ ምርቃትሽን እርሺው። ሁሉም የክፍልሽ ልጆች ዩኒቨርሲቲ ሲገቡ አንቺ 12ኛ ክፍል ትደግሚያለሽ ማለት ነው።
እማዬ እማዬ፣ እንዴት ነኝ እኮ ነው ያልኩሽ። ብዙ ሰዓት ቆመሽ አይተሽኛል። በህይወቴ የሚያስደስተኝ ነገር ስደንስ ነው። ሁሉንም ነገር ረስቼ ነፃ የምሆንበት ነገር ነው። በቃ መተንፈስና መሳቅ የምችለው ስደንስ ብቻ ነው። እባክሽ ተረጅኝ እማዬ። ስለዚህ መልስ ስጭኝ። እንዴት ነበርኩኝ? ስታይኝ እንዴት ነበርኩ እማዬ?
ምንም አትይም። ብዙ መጥፎ አይደለሽም። በይ አሁን ልብስሽን ቀይሪና ጥናት ጀምሪ። በነገራችን ላይ ይሄ በመሃላችን ይቅር። ለአባትሽ ምንም ነገር እንዳትናገሪ። 12ኛ ክፍል ስትመረቂ አባትሽ መኪና ሊገዛልሽ ነው። ስለዚህ በጣም አጥኚ። ለመዝለል ላይ ታች ስትይ ስጦታሽ እንዳታጭሽ የኔ ልጅ። በይ።
እንዴት ነበርኩ እማዬ?
ምንም አይወጣልሽም የኔ ልጅ። በጣም ቆንጆ ነበር እንዴ! በጣም ጥሩ ነበርሽ። ጎበዝ ነሽ። ምነው አፈር በበላው። ጥሩ ነበር ልጄ። ለምንድን ነው በሷ ፋንታ እኔ ያልሞትኩት? ለምን ለምን እኔን አተረፍከኝ ፈጣሪ? እኔንም ውሰደኝ።
ሄሎ፣
አቶ ይጊት ሰላም ነው? በጣም ደስ የሚል ነገር እኔ ጋር አለ መሰለኝ። ምን ብናደርግ ይሻላል?
አንተ ማነህ?
እሱ ምንም አይጠቅምህም። ከፈለክ ግን እንገናኝ ይጊት።
አልፈልግም ወንድሜ፣ ምንም ግድ የሚሰጠኝ ነገር የለም።
ግን እኮ እቃዎቹ ለረጅም ጊዜ ስትፈልጋቸው ነበር።
የትኞቹን እቃዎች?
ስለ ጠፉት ታሪካዊ ቅርሶች ነው የማወራው ወንድሜ። አንዳንዶቹ በእጄ ናቸው። ዩጊት አሁንም ግድ አይሰጥህም?
አስሊ ቤት አለች እንዴ?
አይ ስማኝ፣ የምትጮህብኝም ከሆነ ጩህብኝ፣ ግን ከዚህ በኋላ የፈለገ ነገር ቢመጣ አልተዋትም። ይሄን እወቅ እሺ አሊ።
ሽጉጥ ፈልግልኝ እስኪ።
ለምን?
ምንም ጥያቄ አትጠይቀኝ። ዝም ብለህ ሽጉጥ ፈልግልኝ። አለቀ በቃ።
ማድረግ የፈለግከው ነገር ገብቶኛል።
በጣም ጥሩ። እንደዛ ከሆነ በደንብ ልትረዳኝ ዝግጁ ነህ ማለት ነው። ያ ሰው ማለት ቦራ፣ የአንተ የአባት ገዳይ።
አሊ፣ እንደሱ አይሆንም። አሁን እኮ አንተ ልጅ አለህ፣ ከማንም በላይ ታስፈልገዋለህ። እስኪ ንገረኝ፣ እንዳንተ ካላባት እንዲያድግ ትፈልጋለህ? ያ እንዲሆን ነው የምትፈልገው?
ስማ፣ ሽጉጡን አንተ የማታገኝልኝ ከሆነ ሌላ ሰው ጠይቃለሁ።
ስማ፣ ሜርክላሞግሉ እንደሄደ እርግጠኛ ነኝ። የትም ልታገኘው አትችልም።
ይኸውልህ አገኘዋለሁ። ሲኦል ቢገባ ራሱ ሄጄ አገኘዋለሁ። እሺ ቦራ።
ለአንተ ጥሩ አይደለም።
ስማ፣ በዚህ ሰዓት ማንም ሰው ሀሳቤን ሊያስቀይረኝ አይችልም ቦራሽ። ያ ሰውዬ ለአንድ ቀን እንኳን በሕይወት መቆየት አይገባውም። የልጄን ዓይን ለማየት እሱ የሚገባውን ማግኘት አለበት። ያለበለዚያ ልጄን ማየት አልችልም። እሺ ገብቶሃል አይደል?
አሊ፣ እሱን የማግኘቱን ነገር በጭራሽ አታስበው። ከዚህ በኋላ አታየውም። እድሜህን እስር ቤት ውስጥ ትጨርሳለህ።
ምንም አያገባኝ። አባትህን ሲያስገድለው አንተ ስንት ዓመት ነበረ? ያ ሁሉ ታሪክ ሲካሄድ አንተ ስንት ዓመት ነበር? 10። ይገርማል። ለእናቴ የቀዶ ሕክምና ገንዘቡን አግኝቼልሻለሁ አላት። ከዛ ቃል ገባላት አይደል? እንዴት ይህን ትረሳለህ? እሱ ስለሞተበት ምሽት የነገርከኝን አልረሳው። መቼም ቢሆን ልረሳው አልችልም። አንተ ረስተዋል አይደል? እባክህ ለአስሊ እንዳትነግራት እሺ?
ካወቀች በጣም ትጠላኛለች። አታስብ፣ ምንም ነገር አልነግራትም።
አመሰግናለሁ።
አንተ ነህ?
Surprise!
ቆይ ምንድን ነው አለቃ እዚህ መሆንህን አያውቅም እንዴ?
አቶ ተኪን ከዚህ በኋላ አለቃ አይደለም። ምክንያቱም አለቃ የሚሆንበት አይነት ሁኔታ ላይ አይደለም።
የት እንደሆነ ታውቃለህ?
ጉዳያችን እሱ አይደለም። ሶስት ዕቃዎች በእጅ አሉ። ይልቅ የምትፈልጋቸው ከሆነ ንገረኝ።
እኔ የምለው ከየት አመጣሃቸው?
ይህን ያህል ማወቅ ከፈለክ እነግርሃለሁ። ሰርቄያቸው።
ከአቶ ተኪን ነው?
እሱ ምንም አያገባም። የሰረቅኩት መብቴ ስለሆነ።
ካወቀ ይገድልሃል አይደል?
ስማ፣ መጀመሪያ የራሱን ሕይወት ማዳን አለበት።
ምን ማለት ነው?
ትገዛለህ ወይስ አትገዛም? ስማ፣ የደወልኩት ለአንተ ነው እንጂ ለወይዘሮ ቤልጊን አይደለም። ለእሷ ብደውልላት ኖሮ ትገዛኝ ነበር፣ ግን እሷ የገዛ ባሏን ክደዋለች። ስለዚህ እኔም አላምናትም።
የቀሩት ዕቃዎች የት ናቸው? አቶ ተኪን ጋር ናቸው?
የቀረ ዕቃ የለም። በቃ ይኸው ነው። ክፍያውን የምፈልገው በጥሬው ነው።
ገንዘቡን አልያዝኩትም።
ዜናው ደስ አይልም።
ችግር የለውም፣ ገንዘብን አመጣልሃለሁ፣ አታስብ።
እሱን ስታመጣ ይሰጥሃል።
ደደቡ አቶ ተኪን አሁንም እዚህ ነህ ማለት ነው?
አቶ አሊ ተኝታለች፣ ደክሟት ነበር።
እባክሽ ቀስቅሻት።
ይቅርታ አልችልም። ያቺ ምስኪን ሴትዮ ምስቅልቅሏ ወጥቷል።
እንደዛ ከሆነ ራሴ ቀሰቅሳታለሁ። የት ነው ያለችው?
እባክህ አቶ አሊ።
የት ናት?
ወይዘሮ ደሪን ክፍል ውስጥ ናት።
እሺ፣
አቶ አሊ እባክህን እሺ በለኝ። እባክህን ውጣ፣ መተኛት አለባት።
አሊ፣
ሰውየውን ማግኘት አለብኝ።
ወይዘሪት ኒሜት እባክሽ መሄድ ትችያለሽ።
እሺ እመቤት።
እስኪ ንገረኝ፣ ያለበትን ባውቅ ኖሮ እኔ የማቆም ይመስልሃል? በእሱ ምክንያት ልጄ እጄ ላይ ነው የሞተችው። እኔ ለራሴ ላብድ ነው።
በስርዓቱ አስቢበት። ጭንቅላትሽን ለማሰራት ሞክሪ። ያ ሰይጣን ወዴት ሊሄድ ይችላል? ንገሪኝ እስኪ።
እውነቴን ነው፣ አላውቅም። ፖሊሶች እየፈለጉት ነው። ማንም ሰው አይቶ ሊያውቀው ይችላል። ስለዚህ እዚህ አካባቢ አይኖርም። ጉድጓድ ውስጥ ተደብቆ ነው የሚሆነው።
ደሪን ለአንቺ ስትል ሕይወቷን መስዋዕት አድርጋለች። ገብቶሻል አይደል? እንዴት ነው ቆይ የምትተኝ? እንዴት እንዲህ በቀላሉ ይቀልሻል? እኔ እንኳን አሁን ላይ ስተነፍስ ጉሮሮዬ ላይ የሆነ ነገር የተሰነቀረ እየመሰለኝ ነው። በጣም ተናድጄ፣ ግን በማን እንደተናደድኩ ታውቂያለሽ? በደሪን። ምክንያቱም ለአንቺ ስትል ሕይወቷን መስዋዕት አድርጋለች። ደሪን ማለት ከአንቺ በላይ መኖር የሚገባት ልጅ ነበረች። ገብቶሻል? ከአንቺ የበለጠ ብዙ ወዳጅ ያላት ልጅሽ ነበረች። ገባሽ አይደል? ለአንቺ ብላ ራሷን መስዋዕት አደረገች። ውስጤ ሊቀበለው ያልቻለው እሱም ብቻ ነው።
እባክህ በቃ ዝም በል።
እውነቴን ነው የምለው። ለልጅሽ ስትይ ብትረጅኝ ነው የሚሻልሽ። ከዛ በኋላ ይህን ያህል ስቃይ ላይሰማኝ ይችላል። ምናልባትም ለልጅሽ ለመጀመሪያ ጊዜ ጥሩ ነገር፣ አንድ ጥሩ ነገር እንዳደረግሽ ሊሰማሽ ይችላል። እባክሽ ይህን ዕድል ብትጠቀሚ ይሻልሽ።
ቫይሰል፣ ምግብ እንድሰጥ ትፈልጋለህ? መቼስ ርቦሃል።
አይ መብላት አልፈልግም።
ፈጣሪ ጽናቱን ይስጣችሁ።
እናመሰግናለን ሴጀል።
እማዬ፣ እህቴ ደሪን የሄደችበት ቦታ አባቴን የምታገኘው ይመስልሻል?
ለምን እንደሱ አሰብክ ቫይሰል?
እዛ አንድ ላይ ሆነው እርስ በእርስ ሊጽናኑ ይችላሉ። ጀግናው ምናልባት የአሊ እናት ደሪንን እየተንከባከበቻት አይዞሽ አትፍሪ ልትላት ትችል ይሆናል። እነሱም አንድ ላይ ይሆናሉ።
ልክ ልትሆን ትችላለህ ቬይሰል ውዴ።
የሆነ ጊዜ ለደሪን አንድ ነገር አልኳት። ልጅሽ በጣም እድለኛ ነው ብያት ነበር። ምክንያቱም ከአባቱ ጋር ነው የሚያድገው አልኳት። በእሱ ቀንቼ ነበር፣ ግን ደግሞ አሁን እንደተሳሳትኩ ገባኝ። እኔ ከአባቴ ጋር ጥሩ ጊዜ ላሳልፍ እችላለሁ፣ ግን እሱ እናቱን ሳያውቃት ሊያድግ ነው። ጀግናው፣ ይሄ ልክ ነው?
አትዘን ቬይሰል፣ አትዘን። አዎ ልክ ነህ። ማንም ሰው እንደ እናቱ ሊሆንለት አይችልም። ግን ደግሞ ታውቃለህ፣ ሁላችንም አብረን እንሆናለን። አባቱ አለለት። ያንተ አይነት ምርጥ ወንድም አለው። ሰፊ ቤተሰብ ስለሆነን ብቸኝነት አይሰማውም። እሺ ቬይሰል፣ እና ደግሞ ከመጥፎ ነገርም እንጠብቀዋለን።
ግን ሁሉም ሰው ስለ እናቱ ይጠይቀዋል። እኔን ሁሌ ይጠይቁኝ ነበር። ሁልጊዜ አባቴ የት ነው፣ ለምንድን ነው የማይመጣው ይሉኛል። ያኔ እሱ ምንድን ነው የሚላቸው?
በልብ ውስጥ ቆንጆ ቦታ ውስጥ ስላረፈች ማየት እንደማይችሉ ይነግራቸዋል። ሊያዩዋት የሚችሉት የሚገባቸው ሰዎች ብቻ መሆናቸውን ይነግራቸዋል። ልጄ፣ እናት ሁሌም ልብ ውስጥ ነው ያለችው። ቫይሰል ልጄ፣
ምን ነው ያኔ እኔንም ሲጠይቁኝ ዝም በማለት ፋንታ እንደዛ በመለስኩላቸው ኖሮ።
ስማ ቬይሰል፣ እኔ እንዳንተ ቡቡ ሰው አላውቅም። ታውቃለህ፣ አንተ ትክክለኛ ወንድ ነህ።
ብዙዎቹን ፖሊሶች ወስደዋቸዋል። የቀረ ነገር ይኑር አይኑር እኔ ምንም አላውቅም።
እስኪ ለማሰብ ሞክሪ። አንቺ ሳታውቂው የገዛው ቤት አለው? እኔ እንጃ፣ ምናልባት ትንሽ ጎጆ ቤት ካለው እስኪ አስታውሽ።
ፖሊሶች ሁሉንም ነገር ወስደውታል አልኩህ እኮ አላውቅም። በዛ ላይ ቤቱን እራሱ ያተረፍኩት በመከራ ነው።
እሺ፣ ወይ ደግሞ ቁልፍ ነገር አለው ማለት ሚስጥራዊ ካዝና አለው። እባክሽ ወደ ኋላ ተመልስሽ አስቢ እስኪ።
አለው ያውና።
የይለፍ ቁጥሩን ታውቂዋለሽ? እባክሽ ንገሪኛ።
አሊ ስማ፣ ይሄ ነገር አይጠቅምህም።
እባክሽ ዝም ብለሽ ንገሪኝ።
1509 1968።
ይሄ እናቴ።
አዎ የእናቴ የልደት ቀን ነው። አሊ ስማኝ፣ መረጋጋት አለብህ።
እዚህ እንደነበሩ ታውቂ ነበር አይደል? ታውቂ ነበር። ታውቂያለሽ፣ የእናቴ ፎቶ አንድ ብቻ ነበር የነበር እና እሱንም ለዓመታት ስንከባከበው ነበር። ከዛ የሆነ ቀን ተቃጠለብኝ። ከዚህ በኋላ የእናቴን ፊት ማየት አልችልም ብዬ በጣም ተጎዳሁ። እንደዛ ሆኜ ግን አላውቅም። ያ ውሻ የእናቴ ብዙ ፎቶዎች እንዳሉት አላውቅም ነበር። እንዴት የእናቴን ፊት ለዓመታት ያየዋል? ንገሪኝ፣ እንዴት?
ሁሉንም ውሰደው። ይሄ ፎቶግራፍ አሁን ትክክለኛ ባለቤቱን አግኝቷል።
ይቅርታ ወይዘሮ ቤልጊን፣ እንግዳ እየጠበቀች ነው።
መጣሁ። ጠቃሚ ነገር ታገኝ ይሆናል። ስማ፣ እመነኝ አሊ፣ እኔም ካንተ እኩል ያ ሴጣን የእጁን እንዲያገኝ እፈልጋለሁ። እሱን ወቅ።
እንኳን ደህና መጣህ። አልጠበቅኩም ነበር።
ደሪን የሞተችው በእኛ ምክንያት እንደሆነ ታውቂያለሽ አይደል? ደሪንና እናቴ የሞቱት በእኛ ምክንያት ነው። በተለይ ደግሞ በአንቺ ምኞት የተነሳ ነው። ይገባሻል?
ቀስ ማለት ትችላለህ ይጊት። ይሰሙናል።
ሁሉም ሰው ይስማ። ህሊናዬን ዝም ማስባል እስካልቻልኩ ድረስ ማንም ምንም ቢሰማ ለውጥ የለውም።
ይጊት እባክህ ተረጋጋ።
እኛ ህገወጥ ዝውውር ውስጥ ባንገባ ኖሮ ባልሽ አያብድም ነበር። እሱን ደግሞ በደንብ አድርገሽ ታውቂያለሽ። ሰሚኛለሽ አይደል? ያበደው በአንቺ የበቀል ምኞት ነው። ያንን ሰይጣን የፈጠርሽው አንቺ ነሽ።
በቃ አፍህን ዝጋ። የተፈጠረውን ነገር መቀየር እንችላለን? አንችልም። ስማ፣ የምትፈልገው ከሆነ እስኪነጋ ድረስ ስለ ቁጭታችን ማውራት እንችላለን። እናትህንም ሆነ ልጄን ግን ሊመልስልን አይችልም።
የተኪንን ዱካ አግኝቼዋለሁ። የሚቀይረው ነገር ሊኖር ይችላል።
የት ነው ንገረኝ።
እኔ አላውቅም። እሱን ሊያውቅ የሚችል ሰው አግኝቼ ነው።
አሁኑኑ ያለበት ትወስደኛለህ። ገባ? አሁኑ።
ልጆች በሉኑ ይህንን ተቀበሉኝና ለሰው ስጡ። ግን ደግሞ በጣም ትኩስ ስለሆነ ቀስ እያላችሁ እንዳያቃጥላችሁ። ለራሳችሁ አንዳንዱ ስጡ።
እሺ።
ይሄን ማመን አልችልም። የምር የእዝን ባቅላባ ተሰራ አይደል?
አስሊ አሁን ማልቀስ እንዳትጀምሪ።
አይ አላለቅስም አባት ራውፍ።
እንድሰጥሽ ትፈልጊያለሽ?
ኧረ አልፈልግም። የጓደኛዬን ባቅላባ መብላት አልችልም።
አሁን አንተ ትልቁ አያት ነህ ማለት ነው አባት ራውፍ?
አዎ ትልቁ አያት ነኝ። እይ እሱ ደግሞ ትንሹ አያት ነው።
ለካስ እውነትም ይሄ ሆኗል። አሁን አንድ የልጅ ልጅ አለን። ታውቃላችሁ ሰዎች፣ ገና አሁን ነው ያስተዋልኩት።
ልክ ነው ጀግናው፣ ልክ ነው። በቅርቡ ሁሉም ነገር ይረጋጋል።
ፈጣሪ ይመስገን በጣም ተረጋግቷል። ምንም ድምፅ እንዳታሰሙ።
እሱም ገብቶት ነው የሚሆነው። የተረጋጋው ለዛ ሊሆን ይችላል።
ገንዘቡን አመጣህልኝ?
አምጥቻለሁ፣ አምጥቻለሁ።
እና የት ነው ያለው?
ገንዘብ ያለው እዚህ ነው። ኡካ ተቀ ያ የተረገመ አለቃ የት ነው ያለው? ንገረኝ፣
የት እንዳለ እኔ እንዴት ላውቅ እችላለሁ?
ንገረኝ ብያለሁ።
አላውቅም አልኩህ እኮ።
ጥሩ፣ ካልነገርከኝ አሁኑኑ እገልሃለሁ። እሺ?
አሊ ምን እያደረግክ ነው? ተው ተረጋጋ።
እሺ ቆይ እባክህን እንዳታደርገው።
እና ተናገራ።
እመነኝ፣ የት እንዳለ ላውቅ፣ ግን ወዴት እንደሚሄድ አውቃለሁ። ሊሄድ ነው። በመርከብ አድርጎ ወደ ሌላ ሀገር ሊሄድ እንደሆነ አውቃለሁ።
በየትኛው መርከብ?
አላውቅም። በድብቅ በጭነት መርከብ እንደሚሄዱ ብቻ ነው የማውቀው።
ስንት ሰዓት ነው?
ሰዓቱን 4 ሰዓት ብለዋል። ፈጣሪ ምስክሬ ነው። የማውቀው ይሄን ብቻ ነው።
አሊ ተው በቃ። ወደቡ ላይ ያሉትን መርከቦች አንድ ባንድ እንፈልጋለን። ሌላ ምንም አማራጭ የለንም። ሰውየውን ልቀቀው። ላይ ላይ ሊሸና እኮ ነው። አቤት ቤልጊ፣
ሰውየውን አገኘኸው አይደል? ምን ተፈጠረ? ምን አለ?
ዛሬ ማታ በመርከብ ከሀገር ሊጠፋ ነው አለ።
ዛሬ ማታ አልክ?
ከዚህ ሌላ ምንም ነገር ማወቅ አልቻለም።
ስለዚህ የኤሊፍ መቃብር ቦታ ሂድ።
ማለት አልገባኝም።
በእርግጠኝነት መቃብር ቦታውን ሳያየው ወዴትም ሊሄድ አይችልም።
ኤሊፍ ማን ናት?
አታምንም? የአሊ እናት ናት።
የአሊ እናት ናት?
ሄሎ
አሊ፣ ተኪን በዛ መርከብ ከመሄዱ በፊት የእናትህ መቃብር ቦታ ጋር ይሄዳል። የፈለገ ነገር ቢመጣ መሄዱ አይቀርም። በዛ እርግጠኛ መሆን ትችላለህ።
ይሄ ልጅ ለምንድን ነው እስካሁን ቤት ያልመጣው?
ተረዳው። በጣም ከፍቶት ነው የሚሆነው። ጀግናው
ግን ከሄደ ብዙ ሰዓት ሆነው እኮ ራውፍ። ከልጄ ጋር መሆን እፈልጋለሁ። እሱም ብቻውን መሆን የለበትም።
ታዲያ ለምን አንተ አትሄድለትም? ሳሂን፣ አንተ እሱ ጋር መሄድ ትችላለህ። ደግሞ እዚህ በሰው ተጨናንቋል። እዚህ ቢመጣም አይመቸውም።
እሱስ እውነት ነው።
አሊ ነው?
አይ አይደለም፣ አባት ራውፍ፣ አሊ አይደለም።
ገባኝ። በቃ በቃ፣ ውጪ ውጪ። ከዛ ልጅ ጋር ከሆነ ከዚህ ሄደሽ አውሪ።
አቤት ቦራ፣
ሰላም ነው አስሌ? እኔ አንድ ነገር ልጠይቅሽ ፈልጌ ነበር።
ጠይቀኝ።
አሊ ከጎንሽ አለ እንዴ?
ስለ ሀዘኑ ልታጽናናው ፈልገህ ከሆነ ጥሩ ሀሳብ አይመስለኝም። ይቅርብ ቦራ።
ለዛ ብዬ አይደለም። ቆይ አሊ የት ነው ያለው?
አላውቅም፣ ብቻ ቤት ውስጥ የለም። ግን ለምንድን ነው እንዲህ አጥብቀህ የምትጠይቀኝ?
እሺ ቢያንስ ወዴት እንደሄደ አልነገረሽም?
አየር ለመውሰድ ነው የወጣው። ማናችንም አናውቅም። ቆይ ምንድን ነው ቦራ፣ ለምንድን ነው የምትጠይቀኝ?
አስሊ፣ እኔ በጣም መጥፎ ነገር አድርጌያለሁ።
ምን አደረግ? ምንድን ነው ያደረግከው ቦራ?
አሊ ወደ እኔ መጥቶ ሽጉጥ እንድሰጠው ጠየቀኝ።
ብቻ አልሰጠሁትም በለኝ።
ልሰጠው አልፈለግኩም ነበር፣ ግን ካልሰጠኸኝ ብሎ ድርቅ አለ። አስሊ፣ አንተ የማትሰጠኝ ከሆነ ከየትም ብዬ አገኛለሁ አለኝ። እኔ ምን ላድርግ ታዲያ? የበለጠ ችግር ውስጥ እንዳይገባ ስል ሰጠሁት።
እንዴ ቦራ፣ ቆይ እንዴት እንደዚህ ታደርጋለህ? እብድ ነህ እንዴ? ለምንድን ነው የሰጠኸው?
እንዴ ምን ተፈጠረ አስሊ? ማንን ነው የምታወራው?
ምን ተፈጠረ? ለምንድን ነው የምትጮኺው?
ውይ በጣም ነው የምታናድደው። ይኸውልህ አያድርገውና የልጅ አንድ ነገር ቢሆን መቼም ይቅርታ አላደርግልህም። ትሰማኛለህ? ምንም ቢፈጠር ይቅር አልልህም።
ኡፍ ኡፍ፣ አበቃ።
ስማኝ ጀግናው፣ አሊን በአስቸኳይ ፈልገህ ማግኘት አለብን።
ምን ተፈጠረ?
ብታይ ቦራ እኮ እኔ ጋር መጥቶ ሽጉጥ ተቀበለኝ ነው የሚለው። ልጁ እያበደ ነው። ተኪንን ለመግደል ቆርጦ ተነስቷል። እባክህ አስቁመው።
Hello፣
እያየሁት ነው።
በቃ ማንንም አይፈራም ማለት ነው። በስራው ምንም አያፍርም እ ትንሽ እንኳን አያፍርም። እሺ በሊጊት አንተ ያዘው። ከዚህ እንዴት እንዳፈቅድለት እሺ።
እንዴት ብዬ ነው የሚይዘው? አሊ
አላውቅም፣ ብቻ እንዳያመልጠን ያዘው። አሁኑኑ እመጣለሁ። እሺ ወንድሜ፣ በቃ በዚህ ጋር ታጠፍ፣ በዚህ ዙር፣ በዚህ ዙር።
ወደ ወደቡ ጋር አንሄድም እንዴ?
በቃ ወደ መቃብር ቦታ እየሄድን ነው። መታጠፊያውን እንዳትረሳው እሺ። ቶሎ በል።
ምን አይነት እብድ ሰውዬ ነው! ለካስ ችግሩ ይሄ ነበረ። የአሊ እናት።
አባቴን በመግደሌ ጸጸቱ ሳይለቀኝ የልጅም ገዳይ በመሆን ያፍሬያለሁ። ፈጣሪ ይመስገን አመለጥኩ። ኤሊፍ፣ ለመጨረሻ ጊዜ ነው የመጣሁት። ልሰናበትሽ ነው የመጣሁት። ደህና ሁኚ። ስላደረግኩት ነገር ሁሉ ይቅርታ አድርጊልኝ።
ሰውዬ፣ ኧረ እንዳትሄድ። ቆይ፣ ኧረ ና አሊ ፍጠን።
ኧረ አፍጥነው ወንድሜ እባክህ፣ ረገጥ አድርገው፣ ፍጠን፣ ንዳው
ወደ መቃብር ቦታው አይደለም እንዴ የምትሄደው ልጄ? ምን የሚያስቸኩል ነገር አለ?
እባክህ። በጣም ነው የምቸኩለው። በፍጥነት ንዳው፣ ፍጠንልኛ።
ባለበት ቁም ተኪ።
እዚህ ምን ትሰራለህ አንተ?
የፈለግከውን ነገር ብትል ሚስት የተሻለውን ነገር ታውቃለች። እዚህ እንደምትሆን የነገረችን እሷ ናት።
የነገረችኝ?
አዎ የነገረችን። ከዕለታት አንድ ቀን ከአሊ ጋር ይተባበራሉ ብለህ አስበህ ታውቃለህ?
ኦፍ ይሄጭ ስልኩን አያነሳም። እንዴት ብዬ ነው የማገኘው ነስሪን? እንዴት ብዬ ነው የማስቆመው?
ለመረጋጋት ሞክር ሳሂን፣ አታስብ። የሆነ መንገድ እንፈልጋለን።
ቆይ በሰዓቱ ባልደርስስ? ኧረ ልጁ እብድ ነው እንዴ? ልጁን በማደጎ እንዲያድግ ነው እንዴ የፈለገው? በእጁ ህይወቱን ሊያበላሽ ነው። በቃ ነፍሰ ገዳይ ሊሆን ነው።
ሐሳብ አይግባህ፣ ለፖሊስ አላሳወቅንም። እኔና አሊ በዚህ ነገር ተስማምተናል። እስር ቤት እንድትገባ አንፈልግም። እንድትሞት ነው የምንፈልገው።
እባክህ አታስቀኝ፣ ልሂድበት ይግት።
የእውነት ግን ስታስበው ከዚህ ሁሉ ነገር በኋላ ያን ሁሉ ነገር ከኔ ከወሰድክ በኋላ የምተው ይመስልሃል? ሐሳብህ ጉደኛ ነው እባክህ።
እሺ የምታደርገውን አድርግ። በል በላ። ምን እየጠበቅህ?
እሺ ሁሉንም ነገር እረዳሃለሁ፣ ግን እሷን እንዴት? የእሷ ጥፋት ምን ነበር?
ሆን ብዬ አይደለም፣ ድንገተኛ አደጋ ነው።
ማብራሪያ ይሄ ነው? ድንገተኛ አደጋ ነው? ይሄው ነው?
ምን እንድልህ ነበር የፈለግከው? በጣም አዝኛለሁ። ካደረግኩት ነገር ጋር መሆን አልቻልኩም። አይ በተአምር አላደርገውም።
አንተ ነፍሰ ገዳይ፣ አንተ ሰው አይደለህም። ሙት! ልቀቀው!
ብዙ አትደሳሰጥ። አታሸንፍም። በአሁኑ አታሸንፍም።
ካሸነፍኩ እኮ ቆየ። የዘረፍከው መርከብ ትዝ ይልሃል ዩጊት? አሁን ላይ የኔ ነው። ያንን መርከብ ይዤ ከዚህ ሀገር በጣም ርቄ እሄዳለሁ። አንተ ግን እዚሁ ቀርተህ ትሞታለህ። ዩጊት ቦርሳ።
አይሆንም፣ አይሆንም። ነው።
አሁን እዚህ ጋር ነኝ። ከዚህ ብዙ ርቆ ሊሄድ አይችልም።
እሺ፣ እሺ፣ አታስብ፣ ግን በርታ በልሽ፣ በርታ።
እኔን ተወኝ። እሱ እንዳያመልጥ ሂድ፣ ያዘው።
ቆይ ቆይ ቆይ፣ አይሆንም፣ አይሆንም። እርዳታ እንዲመጣ ልጠራለሁ። እሺ፣ እሺ፣ ጠንከር በል፣ በርታ፣ በርታ።
እሺ አዳምጠኝ። በራሱ መርከብ ነው እንደሚሄድ የነገረኝ። ከሱ በፊት ወደቡ ጋር ደርሰህ መርከቡን አግኘው። ተመልከት አሊ፣ በአንተ እጅ ላይ እየሞትኩኝ ነው ያለሁት።
አይ አይ አይ፣ እንደዛ አትበል፣ እንደዛ አትበል። አትሞትም። እሺ፣ እሺ።
ውሸታም ነህ።
በርታ፣ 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 በርታ። እሺ፣ በርታ፣ በርታ።
በቃቸው፣ መሄዴ ነው።
ጠንከር በል። ተው፣ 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 አትሂድ።
ደሪንን ሰላም እልልሃለሁ።
ይጊት።